ቅዱስ አሐዱ አምላክ። ክቡር አባታችን መልአከ መንክራት ኃይሌ አብርሃ የታላቁ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ፣ የተከበሩ ሊቀ ጠበብት ሰሎሞን፣ ክቡራን መምህራነ ወንጌል፣ እግዚአብሔር የሚወዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሁላችሁም ክርስቶሳውያን እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ረድኤቱ በረከቱ ጸጋው ክብሩ የማይለየን አዳራችን ውሏችንን ተባርኮ በዚች አደባባይ ተገኝተን ስሙን እንድናመሰግን ቃሉን እንድንሰማ ርስቱን እንድንወርስ ፈቃዱ የሆነ ቅዱስ አምላክ ክብር ምስጋና ይግባው። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። በዚች አጭር ሰዓት ብዙ አናቆያችሁም። ስርዓተ ቅዳሴውም ወንጌል ነው። ተአምረ ቅድስት ድንግል ማርያምም ወንጌል ነው። በቤተ ክርስቲያን ዙሪያ የሚታየውም የሚሰማውም በማስተዋል ካዩትና ከተገነዘቡት ትምህርት ሃይማኖት ስለሆነ ካሁን በኋላ ባለው ቀሪ ጊዜ ብዙ አናቆያችሁምና አጠር አድርገን የዕለቱን ወንጌል ተነጋግረን እንጨርሳለን። እኔንም እንድናገር እናንተንም በማስተዋል እንድትሰሙ ቅዱስ እግዚአብሔር ይርዳን። እመ አምላክ ወላዲተ አምላክ በአማላጅነቷ ጉባኤያችንን ትባርክልን፣ ትቀድስልን። ምንተ ትእምርተ ትገብር ምንተ ትምህርተ ታርኢ ዘዘንተ ትገብር። ይህን የምትሰራ ይህን የምታደርግ ይህን ስትሰራ ይህን ስታደርግ ምን ምልክት ታሳያለህ? ታላቁ ካህን ባነበቡት በቅዳሴው ማዕከል የተነበበው ቅዱስ ወንጌል ነው። በዮሐንስ ወንጌል ምዕራፍ 2 ሲነበብ እንደሰማችሁት ጥያቄው የጸሐፍት፣ የፈሪሳውያን፣ የሰዱቃውያን፣ የረበናተ ሕዝብ ጥያቄ ነው። እግዚአብሔር ስራ ይሰራል፣ እነሱ ባለማመን ይቀበሉታል። እግዚአብሔር ይፈውሳል፣ እግዚአብሔር ያድናል፣ እነሱ ይጠራጠራሉ። እርሱ በስራ ራሱን ይገልጣል፣ እነሱ በጥያቄ ተጠምደዋል። በዚሁ ወንጌል ምሉን እንደምናነበው ጌታችን የወደቀውን የሰው ልጅ ለማንሳት፣ የጠፋውን ለመፈለግ፣ የሞተውን ሕያው ለማድረግ የእኛን ሥጋ ተዋህዶ በምድር ላይ ሲመላለስ ብዙ ስራዎችን እንደሰራ ቅዱሳት መጻሕፍት ይነግሩናል። ከስራዎቹ አንዱ ዛሬ ሶስተኛው ሳምንት ምኩራብ ወይም አዳራሽ ቤተ መቅደስ ቤተ ጸሎት ብላ ቤተ ክርስቲያን የምታስበው ዕለት እግዚአብሔር በቤተ መቅደስ ተገኝቶ በቤተ ጸሎት ተገኝቶ በቤተ ምኩራብ ተገኝቶ የማጽዳት ስራ የሰራበት ዕለት ስለሆነ ነው። የምን ስራ? የምን ስራ? የማጽዳት ስራ። ያለ ቦታው የተገኘን ነገር በቦታው ማስቀመጥ። ምዕመናን፣ ሁሉም ነገር ያለ ቦታው አያምርም፣ ያለ ቦታው አይለቀስም፣ ያለ ቦታውም አይሳቅም፣ ያለ ቦታው አይቀለድም፣ ያለ ቦታው ጀግንነት፣ ያለ ቦታው ፍርሃት ዋጋ የለውም። በቦታው ሲሆን ሁሉም ያምራል። ያለ ቦታው አለባበስ፣ ያለ ቦታው አነጋገር፣ ያለ ቦታው አኗኗር ተገቢ አይደለም። ምኩራቡን ሲጎበኝ፣ ቤተ መቅደሱን ሲጎበኝ ያለ ቦታው የሆነ ነገር አገኘ። በቦታው ቢሆን መልካም ነው። በጎችን፣ ከብቶችን፣ አዕዋፍንና ወርቅና ብሩር ያለ ቦታው ስለተገኘ ነው። በጎች በቦታው ያስፈልጋሉ። እንስሳት በቦታው ያስፈልጋሉ። አዕዋፋት በቦታቸው ያስፈልጋሉ። ወርቅና ብር በቦታው ያስፈልጋል። ያለ ቦታው አያስፈልግም። ሁሉም በቦታው፣ ሁሉም በማዕረጉ፣ ሁሉም በስሙ፣ ሁሉም በቤቱ፣ ሁሉም በሙያው ደስ ይላል። ያለ ቦታው አያምርም። ያለ ቦታው ስም ያለ ቦታው ልብስ ያለ ቦታው እናንተ አባዙት ያለ ቦታው፣ ወርቅና ብር በቦታው፣ እንስሳት በቦታቸው፣ ንግድ በቦታው፣ ሁሉ ነገር በቦታው ያምራል። ጌታችን ቤተ መቅደሱን በጸሎት ጊዜ ሊጎበኘው ገባ። ነገር ግን በዚህ አካባቢ ያገኛቸው የጸሎት ሰዎች፣ የመስዋዕት ሰዎች፣ የስግደት ሰዎች፣ የምህላ ሰዎች፣ የአስተብቅዖት ሰዎች፣ ወደ እግዚአብሔር የሚማጸኑ ሰዎችን ሳይሆን ያገኘው ያለ ቦታ የሚነግዱ ሰዎችን ነው ያገኘው። በአውደ ምሕረቱ ዙሪያ በምኩራቡ በር፣ በዚህ እኛ በምንማርበት የእግዚአብሔር ቃል በሚነገርበት ስሙ ቅዱስ ስሙ በሚነሳበት በዚህ አደባባይ ንግድ ተዘርግቶ አገኘ። አሰስሉ እምዝየ ወአውፅኡ፣ ይህን ከዚህ አውጡ፣ አሽሹት። ይሄ ቦታው አይደለም፣ አካባቢው አይደለም። በቦታው ስሩት፣ በቦታው አስተናግዱት ብሎ በኃይልም ጭምር በስልጣንም ጭምር እየገፋ እየገፈተረ እየገለበጠ አካባቢውን አጸዳ። እግዚአብሔር በሁሉ ነው የሚያስተምረው። በለዛ፣ በወዝ፣ በምክር፣ በቃል ያስተምራል። በኃይለ እግዚአብሔር በተግሳጽ ያስተምራል። ሳይሆን ሲቀር በቁጣም በመዓትም በጅራፍም በመቅሰፍትም ያስተምራል። ከዚህ ይሰውረን፣ ከመዓቱ ይሰውረን። ቦታው አይደለምና ብሎ ስለ ቤተ መቅደሱ ቤቴ የጸሎት ቤት ነው። የምን ቤት? ቤቴ የስግደት ቤት ነው። ቤቴ የጸሎት ቤት ነው። ቤቴ የጾም ቤት ነው። ቤቴ የቅዳሴ ቤት ነው። ቤቴ የማህሌት ቤት ነው። ቤቴ የኪዳን ቤት ነው። ቤቴ የስዕለት ቤት ነው። ቤቴ የምጽዋት ቤት ነው። ይሄ ቦታው አይደለም አላቸው። ጸሐፍት ፈሪሳውያን አልተቀበሉትም። የሰሩት እነሱ ስለሆነ እነሱ የሰሩትን መንካት ወንጀል ስለሆነ ለምን ያደረግነው ልክ አይደለም የሚል ሰው ብፁዕ ነው። የሰራነው ልካ ስህተት ነበረበት፣ እንዲህ ማድረግ አልነበረም ልካ ተሳስተናል የሚል ሰው እኮ የተባረከ ነው። ምእመናን፣ የማይሳሳት ሰው አይደለም ትልቅ ሰው የሚባለው፣ ተሳስቻለሁ የሚል ነው ትልቅ ሰው። ያልበደለ ሰው አይደለም ትልቅ፣ በድያለሁ የሚል ነው። ምንም የማይሰራ ሰው አይደለም ትልቅ፣ ሰርቶ የሚሳሳት ነው። ግን መሳሳቱን የሚያምን ሰው ትልቅ ሰው ይባላል። አይሁድ ስህተታቸውን ምንጊዜም አያምኑም። ይሄ ከባድ ነገር ነው። ምእመናን እንጠንቀቅ። እንሰራለን፣ ልክ ነው። አለመስራት ወንጀል ነው። አለመስራት ስንፍና ነው። በመስራት ውስጥ መሳሳት አለ። መሳሳትን ማመን ለወደፊት ስራ መንገድ መጥረግ ነው። መሳሳታቸውን የማያምኑ ሰዎች እርምጃቸው አይቀጥልም። ሁልጊዜም መሳሳታቸውን እንደ በጎ ነገር እያዩ እዚያው ሲረግጡ ይከርማሉ። ተሳስቻለሁ እያሉ ነው አባቶቻችን እናቶቻችን እያረሙ መንገዳቸው እየረዘመ ሄደላቸው። የስራ መንገዳችን እንዲረዝም የአገልግሎት ዘመን እንዲረዝም ሲሆን ተሳስተናል ብለን ማሰብ፣ ተሳስታችኋል ስንባል መቀበል ጻድቅነት ነው። ጥሩ ነገር ነው ይመራል። ጸሐፍት ፈሪሳውያን ምንድን ነበር ስህተቱ? ምንድን ነው ያደረግነው? እስኪ ያስረዳን። አይደለም ጥያቄው። ይህን ለማድረግ አንተ ማነህ? ወይ ከቤተ መንግስት ባለስልጣናት አይደለህም፣ ወይ ከቤተ ክህነቱ ባለስልጣናት አይደለህም። ስለ ቤተ መቅደሱ ከሚመለከታችሁ አንተ አይደለህም። አንተ ከየት እንደሆንክ አናውቅም፣ ማን እንደሆንክ አናውቅም። አንተ ማነህ? ይህን ትሰራ ዘንድ እስቲ ምልክት አሳየን። መገዳደር እያች መገዳደር ነው። ምንተ ትምህርተ ጣርኢ፣ ምን ምልክት ታሳያለህ? ከቤተ መንግስት ነህ፣ ከቤተ ክህነት ነህ፣ ከባለስልጣናት ነህ፣ ከሚመለከታቸው ነህ። ምን ምልክት ታሳያለህ? ምልክቱንማ በአምላክነቱ አስቀድሞ አሳይቷቸዋል። በአባቶቻቸው አድሮ ነግሯቸዋል። አላወቁትም እንጂ አልተረዱትም እንጂ ምልክት አሳይቷቸዋል።
እግዚኦ ሰማዕነ በእዘኒነ ወአበዊነሂ ዜነውነ በመዝሙር 44 አቤቱ በጆሮአችን ሰማን አባቶቻችንም ነገሩን። ግብረ ዘገበርከ በመዋዕሊሆሙ በመዋዕለ ትካት፣ በእነሱ ዘመንና ከነሱ ዘመን በፊት የሰራውን ስራ አባቶቻችን ነግረውናል። ማን ነግሮናል? ማን ነግሮናል? አባቶቻችን ነገሩን። ስላንተ አምላክነት፣ ስላንተ የባህሪ አምላክነት፣ ሰማይንና ምድርን እንደፈጠርክ፣ የብሱንና ባህሩን እንደዘረጋህ፣ የሚታየውንና የማይታየውን ካለመኖር ወደ አለመኖር ከኢምንት ወደ ምንት እንዳመጣህ አባቶቻችን ነገሩን፣ በጆሮአችን ሰማን ብለው መስክረዋል። ሲደግሙት ኑረዋል፣ ሲጸልዩበት ኑረዋል፣ አውቀውታል። ይሄ ምልክት ነው። እግዚአብሔር ሰማይና ምድርን እንደፈጠረ ምልክት ነው። ምእመናን፣ እግዚአብሔርን ለማወቅ ምልክቱ ስነ ፍጥረት ነው። ስነ ፍጥረት ሰማያት ይነግራ ስብሐተ እግዚአብሔር በመዝሙር 19 ወግብረ እደዊሁ ያየድዕ ሰማያት፣ የተዘረጋው ሰማይ የተንጣለለው ምድር የምናየው ፍጥረት የእግዚአብሔርን ክብር፣ የእግዚአብሔርን ምስጋና፣ የእግዚአብሔርን ዘላለማዊ አምላክነት ይናገራሉ፣ ይሰብካሉ፣ ያስተምራሉ። ታዲያ ምልክቱን አሳይቷቸዋል እኮ። ሰማይና ምድርን ፈጥሮ የሚታየውና የማይታየው አምጥቶ እነሱን ፈጥሮ ምልክት አሳይቷቸዋል። ከሱ ሌላ ምልክት አያሻቸውም ነበር ስለማያምኑ። ሁልጊዜም ምልክት ይፈልጋሉ። የማያምን ትውልድ ሁልጊዜም ምልክት ፈላጊ ነው። ያለ ምልክት አያምንም። እምነት ከምልክት ውጭ ነው። ምዕመናን ይህን አስተውሉ። ዓለም እየተዘረፈ ያለ በምልክት ነው። መድኃኔ ዓለም ክርስቶስ ግን ምልክትን ሲደግፍ አናየውም። እምነትን ሲያሳድግ፣ ሃይማኖትን ሲያሳድግ፣ በክርስትና በመንፈሳዊ ሰው እንዲያድግ እንጂ በምልክት እንዲያድግ አልተመከረም። ምልክት አጋንንትም ያደርጋሉ። ምልክትን መናፍስትም ይሰራሉ። ምልክትን ባለዛሮችም ይሰራሉ። ምልክትን ጠንቋዮችም ይሰራሉ። ምልክት ፍጥረታትም ይሰራሉ። ፈጣሪ በምልክት አያሳምንም። በመንፈስ ነው፣ በቃሉ ነው። በማቴዎስ ወንጌል ምዕራፍ 12 ላይ ይሄኑ ብለው መልስ ሰጧቸዋል። እስኩ አርእየነ ትእምርተ አሉት። እስኪ ታምራትን መንክራትን አሳየን አሉት። ለዚህ ትውልድ፣ ለዚህ አመንዝራ ትውልድ ምልክት አይሰጠውም። ምን አይሰጠውም? ምን አይሰጠውም? ለዚህ አመንዝራና ችኩል ትውልድ ምልክት አይሰጠውም። ምልክቱ በዮናስ ተሰጥቶታል። በማን? ዮናስ 3 መዓልትና 3 ሌሊት በዓሣ ሆድ አድሮ ነነዌ እስከወጣበት ቀን ድረስ ይሄ ምልክት ተሰጥቶታል። ይህም የክርስቶስ ትንሣኤ ሙታን ምልክቱ ይሄ ነው። የክርስቶስ መነሳት ነው ምልክቱ። የሰው ልጅ ምልክት እምነቱ ነው። የሰው ልጅ ምልክት ትንሣኤ ሙታን ነው። የሰው ልጅ ምልክት መኖሩ ነው። የሰው ልጅ ምልክት መሞቱ ነው። የሰው ልጅ ምልክት ከሙታን መነሳቱ ነው። ምልክቱ ይሄ ነው። ሌላ ምልክት አይሰጠውም ብሏቸዋል። ግን ሁልጊዜ ስለማያምኑ ሁልጊዜ ይጠይቃሉ። ምዕመናን ምን ምልክት ታሳየናለህ? የፍጥረት ምልክት ይሄ ነው። የእግዚአብሔርነቱ ምልክት ሰማይና ምድር ምልክታችን ነው። ክረምቱና በጋው ምልክታችን ነው። የእኛ መምጣት መኖርና መሄድ ምልክት ነው። ከዚህ ወዲያ ለሰው በፈጣሪና በፍጡር መካከል ምን ምልክት ያስፈልገዋል? ሰው ሲድን ማየት ምልክት ነው እንዴ? ሰው ተፈውሶ ማየት ምልክት ነው እንዴ? ሰው ሲወድቅ ሲደፋና ሲነሳ ማየት ምልክት ነው እንዴ? ሰው በካልቾ ሲረገጥ ማየት ምልክት ነው እንዴ? ሰው በጥፊ ሲመታ ማየት ምልክት ነው እንዴ? ይመናል ምልክት ነው እንዴ? እግዚአብሔር ወልድ ኢየሱስ ክርስቶስ እንዲህ አይነት ምልክት ሰጥቷል። አጋንንትን ጸጥ አድርጎ ጻ መንፈስ ርኩስ፣ አንተ ርኩስ መንፈስ ጸጥ ብለህ ውጣ፣ ሰውየውን በደህና ልቀቀው እያለ ሲፈውስ የጌታችን ትምህርት የሐዋርያት ትምህርትም ይህን ነው የሚያሳየን። የድብልቅልቅ ምልክት የለም። የጩኸት ምልክት አልተሰጠንም። የዛር ምልክት አልተሰጠንም።
የጥንቆላ ምልክት አልተሰጠንም። የዚህ ዓለም ውጣ ውረድ እንዲኩነሻን እንዲኩነሃል፣ እንዲህ ልትሆን ነው፣ እንዲህ ልትሆን፣ ይህ ልታገኝ ነው፣ ይህ ልታጭ ነው የሚል ምልክት አልተሰጠንም። ምእመናን ወኢይትወሀባ ትእምርተ ዘእንበለ ዮናስ ነቢይ፣ ከትምህርተ ዮናስ ከዮናስ በቀር ለዚህ ትውልድ ለዚህ ዓለም ትምህርት አይሰጥም። እኛ ክርስቲያኖች ከትንሣኤ ሙታን በቀር ምልክት የለንም፣ አናምንም ነው። እነሱ ግን ሁልጊዜ ምልክት አሳየን ነው። ቤተ መቅደስን ለማጽዳት ምልክት አሳየን። ቤተ መቅደሱ እኛ ነን። ላሳጥረው ምእመናን፣ የዚህ ቤተ መቅደስ የዙሪያው ንጽሕና ባለቤት አለው። አትቸገሩ። የገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ዙሪያ ቤተ ጸሎት፣ ቤተ ምሕረት፣ አደባባይ ባለቤት ስላለው ብዙ አንቸገርም። እዚህ ውስጥ አምጥቶ የሚሸጥ የሚለውጥ የሚነግድ አይኖርም። ባለቤት አለው። የደብሩ አስተዳዳሪ አለው። ሰበካ ጉባኤው አለ። የሚመለከተው አለ። ጥበቃዎች አሉ። የተከበረ ነው ግቢው፣ የምታዩት ነው። የጸሎት ቤት ነው። የመዝሙር ቤት ነው። የቃለ እግዚአብሔር ቤት ነው። የምህላ ቤት ነው። የስግደት ቤት ነው። ይሄ አያስቸግረንም። አሁን ሰው የተባለው ቤተ መቅደስ ነው ሊጸዳም ሊጸዳም የሚገባው፣ ጅራፍ ሳይሆን እኛ የእግዚአብሔር ቤተ መቅደሶች እንደሆን፣ የእግዚአብሔር ማደሪያዎች እንደሆን፣ ቤተ እግዚአብሔር እንደሆን ቅዱሳት መጻሕፍት አብዝተው ተናግረዋል። የእግዚአብሔር ማደሪያ የመጀመሪያው ቤተ መቅደስ ሰው ነውና በተለይ ምእመናን፣ በተለይ ክርስቲያኖች በ40ና በ80 ቀናቸው በቅዱስ ጥምቀት ሲከብሩ፣ በማየገቦ ሲጠመቁ ሲከብሩ የክርስቶስ ማደሪያ ሆነዋል። ቤተ መቅደሶቹ ናቸው። ለዚህ ቤተ መቅደስ ጥንቃቄ ያስፈልጋል። የማይገቡ ነገሮች እንዳይገኙበት ነው። የማያስፈልጉ ነገሮች እንዳይገኙ ነው። ወርቅ አያስፈልግም አይደለም። አሁንም ብር አያስፈልግም አይደለም። አሁንም በጎች ከብቶች አያስፈልጉም አይደለም። በእኛ ውስጥ እኛን ሊያረክሱ የሚችሉ፣ እኛን ሊያደበዝዙ የሚችሉ፣ ክርስትናችንን ዝቅ የሚያደርጉ፣ ሃይማኖታችንን የሚያላሉ በውስጣችን የሚጸዱ ነገሮች እንዳሉ እኛው እናያቸው። አሁን በጅራፍ አይደለም። አሁን በመገልበጥ በመገለባበጥ አይደለም። እግዚአብሔር ጅራፍ አድርጎ ከተጠቀመ የእኛን የኃጢአቶቹን፣ የልጆቻችሁን፣ የወንድሞቻችሁን፣ የአባቶቻችሁን ድምፅ ይጠቀማል። ውስጣችን እንድናይ ነው። ውስጣችን እንድናይ የድህነት ምልክትማ በሰፊው ተሰጥቶ መድኃኔዓለም ክርስቶስ ምልክት ሳያደርግ ቀርቶ አይደለም ምልክት የተጠቀመው። በድንግልና ተጸንሶ በድንግልና ሲወለድ አንብበውታል። ለእነሱ አዲስ አይደለም። ምልክት ለሚጠይቁ ጸሐፍት ፈሪሳውያን ጌታ ራሱ ምልክት ይሰጣችኋል ብሎ አባታቸው ነቢየ እግዚአብሔር ኢሳይያስ ነግሯቸዋል። ይህንም ያውቃሉ። በድንግልና ተጸንሶ በድንግልና መወለዱ ታላቅ ምልክት እንደሆነ ምልክት ነው። የሰው ልጅ የድህነት ምልክቱ ይሄ ነው የመጀመሪያው። ከቅድስት ድንግል ወላዲተ አምላክ በድንግልና ተጸንሶ በድንግልና ሲወለድ የሰው ልጅ የድህነት መሰረቱ እንደተጀመረለት ምስጢረ ድህነት ነው። ይሄ በድንግልና ተጸንሶ በድንግልና መወለዱ ምስጢረ ድህነት ይባላል። የድህነት መጀመሪያ ነው። ይህን ያውቃሉ። የነቢያት ትንቢት ባለቤቶች ናቸው። የአባቶቻቸው ተስፋ ባለቤት ናቸው። ግን ምን ዋጋ አለው? መስማት፣ ማወቅ፣ መመራመር፣ መመርመር እኮ ትርጉም የለውም ማመን ካልተጨመረበት። እምነት ከሌለ ምን ዋጋ አለው ማወቅ? እምነት ከሌለ ምን ዋጋ አለው መናገር? እምነት ከሌለ ምን ዋጋ አለው መስማት? ሚመራ የምልክት ድሆች አይደሉም። ከመጣም በኋላ ግንባር ሆኖ የተወለደውን የዕውሩን ሰው ዓይን ጭቃ ቀብቶ በሰሊሆም ውሃ ታጠብ ብሎ ዓይን እንደፈጠረለት የፈጣሪነት ምልክት አይተዋል። ግን አያምኑም። አሁን ማመንና አለማመን ላይ ነው ያለው። የተደረገውን አያምኑም፣ ያልተደረገውን ይጠይቃሉ። የተደረገውን ምልክት አይቀበሉትም፣ ያልተደረገ ምልክት ይፈልጋሉ። የሆነውን እንቀበል።
የሆነውን መልካም ነገር ተቀብለን ያልሆነውን መልካም ነገር እንጠይቅ። አማንኬ ኢየሱስ ክርስቶስ አምላክ ዘእንበለ ዓመፃ ወሰብእ ዘእንበለ ኃጢአት። በእውነት ኢየሱስ ክርስቶስ ያለ በደል አምላክ ነው፣ ያለ ኃጢአት ሰው ነው። ምንና ምን? ያለ በደል አምላክ ነው፣ ያለ ኃጢአት ሰው ነው። ይሄ ነው ግራ የገባቸው። አምላክ እንዳይሉት ሰው ሆነባቸው። ሰው እንዳይሉት ከነሱ አይምሮ በላይ የሆነ ስራው። አምላክ እንዳይሉት በአጭር ቁመት በጠባብ ደረት ተወስኖ እነሱ መካከል ቆመ። በእነሱ መካከል ይመላለሳል። እንደነሱ ይራባል፣ እንደነሱ ይጠማል፣ እንደነሱ ይደክማል፣ እንደነሱ ይተኛል፣ እንደነሱ ይነሳል፣ እንደነሱ ይናገራል፣ እንደነሱ ሆነ። አምላክ እንዳይሉት ሰው እንዳይሉት ከነሱ ነቢያት ከነቢያቶቻቸው ከረበናቶቻቸው ከጸሐፍቶቻቸው ከሊቃውንቶቻቸው በላይ የሆነባቸው ስራው ብቻ ሳይሆን ትምህርቱ ወሳይሳካ ነው። ሲያስተምራቸው እንደ ባለስልጣን እንጂ እንደ ጸሐፍቶቻቸው አይደለም። እንደ ባለስልጣን እንጂ እንደ ነቢያቶቻቸው አይደለም። እንደ ባለስልጣን እንጂ እንደ ረበናታቸው አይደለም። ሁሉ ነገር ከነሱ አቅም በላይ ሆነ። አምላክ ነው እንዳይሉ በስጋት ተሰወረባቸው፣ ተቸገሩ። ሁልጊዜ ምልክት ጠያቂዎች ሆነው ቀርተዋልና እግዚአብሔር አምላካችን ከዚህ ይሰውራል። ይመናል። አሁን ለኃጢአታችን፣ አሁን ለበደላችን፣ አሁን ለምንሰራው ስራ ምልክት ጠያቂዎች አንሆን። ምልክት ማለት ምክንያት ማለት ነው። ምን ማለት ነው? ምልክት ማለት ምክንያት ማለት ነው። ምክንያተኝነት፣ ምክንያት ማብዛት፣ ላለመጾም ምክንያት፣ ላለመጸለይ ምክንያት፣ ይቅር ላለመባባል ምክንያት፣ የሰላም ወገን ላለመሆን ምክንያት፣ ላለመታረቅ ምክንያት፣ ላለመግባባት ምክንያት፣ አብሮ ላለመኖር ምክንያት የት ያደርሳል? የትም አያደርስም። ማለት ቤተ መቅደሱን እንደሚገባው አድርጎ ለመያዝ ምክንያት ያስፈልጋል እንዴ? ይሄ ቤተ መቅደሱ ጠባይ አይደለም። በቤተ መቅደሱ ዙሪያ የሚገኛል ሊገኝ የሚገባው አይደለም፣ ቦታ አይደለም ማለት ምክንያት አያስፈልገውም። ቦታ አይደለም እንዴ? ቤተ መቅደስ ዙሪያ ወሬ ቦታው አይደለም ብንል፣ ቤተ ክርስቲያን ዙሪያ ሐሜት ቦታው አይደለም ብንል፣ ቤተ ክርስቲያን ዙሪያ አድመኝነት ቦታው አይደለም ብንል ምክንያት አያስፈልገውም፣ ምልክትም አያስፈልገውም። አይደለም ነው። ስለዚህ የመመካከር ቦታ ነው፣ የመማማር ቦታ ነው፣ የመነጋገር ቦታ፣ የመተራረም ቦታ ነው ክርስትናው ራሱ የሚመጣ። ስለዚህ ምልክትማ ሞልቷል። እንነጋገር ተባለ። ብዙ ምልክቶች አሉ ዛሬ የሐሰተኞች ነቢያትና የሐሰተኞች ሐዋርያት ብዛት። ሌላ ምልክት አያስፈልግም፣ አያስፈልግም። ነቢይ ሳይሆኑ ነቢይ፣ ሐዋርያ ሳይሆኑ ሐዋርያ። ግሩም ነው ግን ሆኗል። ይሄም ምልክት ነው ግን አያስፈልገንም። ጌታችን ምልክት የሚያስፈልግ ከሆነ ይሄም ምልክት ሰጥቶናል። ሐዋርያት የዘመኑ ፍጻሜ መቼ ነው የሚሉት ተቸግረው ዘመኑ ሊነገራቸው ባይቻልም ምልክቱ ይሄ ነው ብሎ ነግሯቸዋል። ምልክት የአቅጣጫ ማወቂያ እንጂ የሃይማኖት ማሳደጊያ አይደለም። የአቅጣጫ ማወቂያ፣ የመንገድ ማወቂያ፣ የመድረሻ መነሻ ማወቂያ ነው ምልክት። የመንገድ ምልክት መነሻችንና መድረሻችን ነው የሚነግረን። ሃይማኖት በምልክት አያድግም ይመናል። ወንድሙን ገድሎ ሲፎክር ማየት ምልክት አይሆንም? አይሆንም እንዴ? ወንድም ገድሎ ይፎከራል? እመጫት ገድሎ ይፎከራል? አይፎከርም። ቤት አቃጥሎ ይፎከራል? ቤተ ክርስቲያን አቃጥሎ መስጊድ አቃጥሎ ይፎከራል? ሀብት እኮ ነው፣ ንብረት ነው፣ ገንዘብ ነው። ያስለቅሳል እንጂ ምን ያስፎክራል?
ምልክት ከፈለግን ይሄ ነው። ይህም የክፋት ምልክት እንጂ መንፈስን የሚያድስ የሃይማኖት ምልክት አይደለም። ምንተ ትምህርተ ታርኢ፣ ምን ምልክት ታሳያለህ? ለበጎ ነገር ምልክት አያስፈልግም። ለበጎ ነገር ምክንያት አያስፈልግም። ራስን ለማጽዳት የንስሐ ሕይወት ተጠቃሚ ለመሆን ምልክት አያስፈልግም። ይመናል። ስለዚህ እኛ ምልክት አንሻ፣ ልጨርስ ነው። የእግዚአብሔር ቤት የምእመናን ሕይወት በጅራፍ በመቅሰፍት በደዌ ሳይሆን በፈቃደኝነት በንስሐ እንድንመለስ ያስፈልጋል። ቤተ መቅደሱ ሊጸዳ ስላልቻለ ጅራፍ ነው የመጣው። መስተካከል ካልቻል፣ ራሳችንን ማስተካከል ካልቻል፣ ራሳችን ማረም ካልቻል፣ ለእግዚአብሔር ማደሪያነት በተቻለ መጠን ራሳችንን ብቁ አድርገን መገኘት ካልቻል፣ ምናልባትም እግዚአብሔር እንደምታዩት ነው ይሰውረንና አሁን ጅራፉ ረጅም ነው። የዚያ ጊዜ በቤተ መቅደሱ ነው። የዚያ ጊዜ በአንድ አዳራሽ ነው። የዚያ ጊዜ በአንድ ቤተ መቅደስ ነው። ዛሬ ጅራፉ ዓለም አቀፍ ነው። ዓለም አቀፍ ጅራፍ አለ። ከዚያ እንዲሰውረን እናጽዳ፣ እንጽ።